አንድ ቀን ሄደ ወደ መቀሌ። አንድም እሷን ለማየት ብሎ ሁለትም ስራ አግኝቶ ነው፣ ከአይሱዚ ሹፌር ስለሆነ አሳድጎ አይሱዚ ሹፌር ሆኖ ቤት ሰርቶ ቤተሰቦቹን እያኖረ እሷንም ደግሞ በተሻለ ሁኔታ እያስተማራት ምናምን ነገር እዛ ሄደና ሲያይ እንዳሰበው አይደለም።
ሰላም ሰላም family ዎች፣ እንዴት ናችሁ? ሁሉ peace፣ ሁሉ ሰላም። እኔ ጋር ሁሉ ነገር ሰላም ነው። ባለፈው እንግዲህ በአጓጊና በማራኪ ታሪክ ውስጥ ያለፈ የፍቅር ህይወት እንዲሁም ደግሞ የወንድማችን የአክሊሉን 11ኛ ክፍል ተማሪ ሆኖ አምስት ቲያትር ማዘጋጀትና 10 መጽሐፍን በአንድ ቀን የማስመረቅ እቅድ የመያዙን ነገር በጣም ውስጣችን አነጋጋሪ እንደሆነ ተስፋ አረጋለሁ። በዛ ላይ ደግሞ ገራሚ የሆነ የፍቅር ታሪክ አጋጥሞናል እና እሱን በቃ በጉጉት እየሰማችሁት እንደሆነ ተስፋ አረጋለሁ። እኔ በበኩሌ መጨረሻውን ለማየት በጣም ጓጉቻለሁ። እናንተ ደግሞ መጨረሻውን ለመስማት እንዲህ እንደጓጓችሁ ተስፋ አረጋለሁ። እስቲ ጭውውታችሁ አሁንም እንደቀጠለ ነው። አኬ መጨረሻው ምን ሆነ፣ አፍቃሪው ልጅስ መጨረሻው ምን ሆነ የሚለውን ነገር አብረን በጋራ የምናየው ይሆናል። እስቲ ወደ እነሱ።
እቺ ልጅ በጣም አንሳበታለች። አንሳበታለች ማለት እንደ ጓደኞቹ አትለብስም፣ አትዘንጥም፣ PC የላትም ምናምናም ነገር። ይህን ነገር ሲያይ ቅር አለው፣ ከፋው። እንዴት እኔ እያለሁ እንዴት ሳልገዛላት እንደዚህ ሳላደርግ ብሎ ራሱን ወቀሰና ቀጥታ እንደተመለሰ አቅሙ የቻለውን ኮንትሮባንድ እየሰራ፣ ቡና ከጅማ እየወሰደ፣ የተለያዩ እቃዎችን ደግሞ ከአዲስ አበባ እያመጣ ምናምን በጣም የሚያስጠላ ሲነግረኝ አዎ፣ ሲነግረኝ የገባበትን ህይወት እሱ ሲናገር በጣም ማለት አሁን ባገኘውና እሱ መጥቶ ቢነግርህ I'm sure ታለቅሳለህ።
ገንዘብ ፍለጋ።
እዚህ ጋር በጣም የሚያስጠላ ህይወት ውስጥ ነው የገባው። ከፖሊስ ጋር ድብብቆሽ እየተጫወተ እየታደነ ምናምን ምናምን ነገር አደረገላት፣ አሳካላት፣ ሙሉ ነገር አሟላላት። ማስተማር ጀመረ። ተመረቀች። ስትመረቅ ጅማ ላይ ቤት ገዝቶ ሁሉን ነገር አሟልቶ ቤቱን እንትን ብሎ እናቱና የእሷ እናት አብረው ቤቱ ገብተው ተቀበሏት። ደስታ ሆነ ምናምን ነገር። ያው እንግዲህ ታውቀዋለህ፣ እናንተ አልነግርህም፣ እኔ ባልመረቅም ገና የአንደኛ ዓመት ተማሪ በሆንም አንተ ያው ተመረቀ ስላየኸው የቤተሰብን ደስታ ታውቀዋለህ። እና በቃ ያ ደስታ ሆነ። ከዛ በኋላ አማከራት ቁጭ አድርጎ፣ እኔ ታውቂያለሽ 10ኛ ክፍል ላይ ነው ያቆምኩት። ይህንንም ቤት ለመስራት ሌላም ሌላም ነገር ለማድረግ በጣም ብዙ የህይወት መስዋዕትነት ከፍያለሁ። ስለዚህ አሁን ደግሞ አንቺ ተመርቀሻል፣ አንቺ እየሰራሽ ደግሞ እኔ ልማር አይነት ጥያቄ አቀረበ።
Okay፣ እሷ ዩኒቨርሲቲውን ጨርሳ ተመረቀች መጣች።
ተመረቀች መጣች።
ቀጣይ ደግሞ እሱ እንግዲህ ለመማር ሀሳብ አቀረበ።
Yeah፣ ከዛ ጥያቄ ሀሳብ አቀረበላት። አልተቃረነችውምም፣ እሺም አላለችውም፣ ዝም አለችው። ከዛ ድንገት ተነሳችና አዲስ አበባ ጥቁር አንበሳ ስራ አግኝቻለሁ አለችው። እንዴ እዚህ ጅማ ሆስፒታል መስራት ትችያለሽ እኮ፣ ለምን ሩቅ ድረስ መሄድ አስፈለገው?
በነገራችን ላይ በሕክምና ነው መሰለኝ።
አዎ፣ በሕክምና ነው graduate ያደረገችው። እና ጅማ ሆስፒታል መስራት ትችያለሽ፣ ለምን እዛ ድረስ መሄድ አስፈለገ ምናምን የሚል ጥያቄ ያቀረበላት። አይ እዛ መሄድ አለብኝ፣ ስራው ተመቻችቶልኛል፣ ሙሉ ነገር እንትን ብሎልኛል ምናምን ብላ በቃ አሳመነችው ማለት ነው። ልጁም አመነ። ያምናታል በጣም ስለሚወዳትም ስለሚያፈቅራትም ይሄ ብዙ እንትን ይፈጠራል ብሎ አያስብም። ለዛ አመናት፣ ሄደች። ከዛ በኋላ ያለው ህይወቱ እንደ በፊቱ አልነበረም። በፊት daily ይደዋወላሉ፣ ያወራሉ። የሆነ ነገር ሲያጋጥማት ደውላ የምትነግረው ለሱ ነው። እሱም የሆነ ነገር ሲያጋጥማት ደውሎ የሚናገረው ለሷ ነው ምናምን ምናምን ነገር። ይሄ ነገር ግን አልቀጠለም እና በቃ ውስጡ ደስ አላለው አለ፣ ስጋት ፈጠረበትና ለጓደኛዋ እየደወለ መጠየቅ ጀመረ።
ጓደኛዋ ማለት ልታጣጥልበት ትሞክራለች፣ እንደማይሆን ይሄ ነገር ብዙ ነገር ትነግረዋለች። እሱ ግን በቃ የሆነ እሷ የምትነግረው ነገር ሁላ negative ነገር እየነገረችው positive እያወራችው እየመሰለው በጣም የናፈቀችኝ ነው ልመጣ እየፈለግኩ ነው ሁላ ይላታል። Imagine that እሷ negative ነገር ነው የምትነግረው እንደማይሆን ምናምን
ያልሆነ ነገር እሷ ያለውን ነገር ታሪኩን ታውቃለች፣ ያለችበትን ህይወትም።
አዎ፣ እሷ ያለችበትን ህይወት ታውቃለች። እሱ ያሳለፈውን ህይወት ታውቃለች። ሁለቱንም ታውቃለች። እና ቀልድ ነው የሚመስለው እሱ እንትን ስትል
ከዛ ማመን ይከብዳል።
አዎ፣ ማለት አንዳንዴ በጣም እንኳን አስራ ምናምን ዓመት አብረህ ያሳለፍከውን life ከልጅነት አንስተህ ምናምን የምታውቀውን ሰው ይቅርና ትናንትና ያገኘሃትን almost 2 ወርና 3 ወር አብረህ አሳልፈህ በአራተኛው ወር ስትለይህ feel የምታደርገው ነገር ይከብዳል።
ከባድ ነው።
Yeah፣ ግን ይሄ አብሮ ያደገ ነው። ምንም ሊያምናት አልፈለገም። ነገሩ ሲጸናበት ግን አንድ ቀን መሄድ አለብኝ ብሎ ወሰነ። ወደ አዲስ አበባ ለመሄድ ማለት ነው። ተነሳ፣ ሄደ። ጓደኛዋ ቤት አረፈ። የፍቅረኛ ብሎ ያሰባት ሴት ስልክ አይነሳም፣ አይሰራም። ከዛ ጨቀጨቃት በጣም፣ ማለት ቤቷን አሳይ፣ ካላየው አላምንም፣ እሷ እንደዚህ አታደርግም።
ከባድ ያለችበት ሁኔታ ነገረችው።
አዎ፣ ያለችበት ሁኔታ ቀስ አድርጋ ነገረችው። እሱ ግን ሊያምናት አልፈለገም። አሳይኝ በቃ ሂጄ ልያት። ልክ ጠዋት አስነስታው ቁርስ በልተው ተረጋግተው ምንም እንዳይፈጠር አረጋግተው ነግራው ምናምን ተነስተው ወደዛ ቤት ሄዱ። ልክ እዛ ሲደርሱ ቤቷ ላይ ደርሶ ትልቅ ቤት፣ የሚያምር ግዙፍ ቤት ነው። እዛ በሩ ላይ አቆመች እና የመኪና ክላክስ አሰማች። ከዛ ዘበኛ ከፈተ። ወደ እሱ ዞረች። ያለችኝ የማስታውሰው የመጨረሻው ቃል ምንም ነገር እንዳትፈጠር ነው። ከዛ ሄድኩኝ። ልክ በሩ ሲከፈት ከባሏ ጋር መጣች። Shock ነው ያደረግኩት። Immediately እሷ እኔን እንዳየች ባሏን ይዛው ገባችና በሩን ቆለፈች። የመስታወት በር ነው አለ። ባገኘሁት ነገር ከሰከስኩት መስታወቱ መታወት አለ። ዘበኛው ሩጦ መጥቶ ያዘኛል። ዘበኛውን አፈር አበላሁት። Immediately ፖሊስ ተጠራ። የማስታውሰው ፖሊሶቹ ሲይዙኝ እኔ ከፖሊሶቹ ጋር ስደባደብ ነው። ከዛ አስተኛ ሺባ አደረጉኝ፣ ስብርብር አድርገውኝ። ከዛ በኋላ ከእንትኑ ለመነሳት ይሄ አለ አይደል፣ ከዛ ጉዳት ለማገገም almost በእስር ቤት ውስጥ ሆኜ ሕክምና እየተደረገልኝ ወደ 2 ወር ፈጅቷል። ምን ያህል እኔም እንትን እንዳልኩኝ እንደተወራጨሁኝ እነሱ ምን ያህል እንደመቱኝ ማለት Yeah፣ በጣም የሞራል ውድቀት፣ የአካል ጉዳት ያልደረሰበት ነገር አለ ማለት አይቻልም።
ከባድ ጉዳት ነው።
የማላቀውን እኔ ነኝ የሆንኩት ነው ያለው። በዛን ሰዓት ተቀየርኩ። በቃ መጀመሪያ ኮንትሮባንድ ስሰራ አለ እየፈራሁ ነበር የምሰራው። አሁን ከእስር ቤት እንደወጣው ግን አለ በቃ ከየት የመጣ ድፍረት እንደሆነ አላውቅም። ቀጥታ ወደ ጅማ ሄጄ ያደረኩት ነገር እናቷን ከቤት ማስወጣት። እናቷን ከቤት አስወጣሁኝ። ከዛ መኪናዬን ሸጥኩኝ አለ። ከዛ መኪናዬን ሽጬ ቁማር መጫወት ምናምን ምናምን ጀመርኩኝ። ዱቄት ሆነ የመኪናውን ብር። ከዛ በኋላ ወደ ቤት ይዞርኩ። የኔን ቤት ሸጥኩት። የኔን ቤት ሽጬ እዛም ስጠጣ ከዛኝ በቃ ከሴቶች ጋር ስተኛ፣ ከዛ በፊት ተኝቼ አላውቅም ከሴት ጋር ሁላ። እኔ ያሳዘነኝ እዚህ ጋር ነው ማለት ምን ያህል እንደተጎዳ። ልጅቷን አይደለም አብሬያት ልተኛ አለ፣ እንዲህ እንዲህ የሆነ ለመንካት እሳሳ ነበር፣ እፈራት ነበር ማለት ካለኝ ክብር የተነሳ ምናምን። ከዛ በኋላ ግን በቃ ሴቶች ሁሉ የሆነ በቃ ምን ልበል መግለጽ እንደሚያቅተኝ አይነት ነገር ነው የነገረኝና እቃ አይነት ነገር ያደረግኳቸዋል። ከዛ በቃ አገኛለሁ የሆነች ሴት አብሬያት አድራለሁ፣ አባረራታለሁ፣ ብር ሰጥቼ አባረራታለሁ አይነት ነገር አለ።
ስሜታዊ የሆነ
በዚህ ህይወት ውስጥ ለረዥም ጊዜ ቆየዋል። መኪና የለም፣ ቤት የለም አለ። የእናቴን ቤት ሸጥኩኝ። እናቴ በኪራይ መኖር ጀመረች። እናቴ ቀን ጠዋት ታለቅሳለች፣ ቤተክርስቲያን ሄዳ ትለምናለች ምናምን ምናምን ነገር። ከዛ መጨረሻ ላይ እናትየው እናቴ አለ የቤት ኪራይ የምትከፍለው አታ የልጅቷ እናት ጋር ገባች። ያኔ እናቴም ጠላት መሰለች። ማንም ሰው የለኝም እዚህ ምድር ላይ፣ ወንድም የለኝ፣ ዘመድ የለኝ። እናቴ እንደጎዳኋት አውቃለሁኝ፣ ግን በቃ በቃ አስጠላችኝ አለ። እዛ ስትገባ እናት እናቴ አልመስላለች።
ያጋጠሙ ነገሮች ናቸው እንደዚህ አይነት ውሳኔ እንዲወስን።
አዎ በጣም ያጋጠመው ነገር በጣም ከባድ ነበረ። ከዛ ሁሉም ነገር ሲያልቅ አንድ ሰው በዚህ መሀል ላይ እንዲሁ በፊት ኮንትሮባንድ አብሬው ስራ የነበረ እድል አቀረበልኝ። የሱን አይሱዚ ይዤ ኮንትሮባንድ ልንሰራ በሹፍርና ህይወት ከዛ ገባሁበት አለ።
በሹፍርና ህይወት።
ከዛ በኋላ ያለው ህይወቴ ለመናገር ይከብዳል ነበር። አንድ ቀን አለ ከጅማ አዲስ አበባ የሚሄድ ባለስልጣን ነበር። የሱ መኪና እኔ እንዲሾፍር ማለት በሹፌርነቴ በጣም ብዙ ሰዎች ስለሚያምኑ እኔ እንዲሾፍር ተሰጠኛል። የመንግስት መኪና ነው የተባልኩት። ወስጄ አዲስ አበባ አድርሼ ባለስልጣኑን እዛ ከእንትን ካለ በኋላ እኔ ይዤ ወደ ጅማ እንድመለስ። ልክ አዲስ አበባ ደረሱት ባለስልጣኑና አለ ወደዚህ ልዞር ስላለ አዳማ ናዝሬት የአዳማ ናዝሬት ሰዎች ወደ አዳማ ናዝሬት የሚሄዱ ውሰደን ኮንትራት አሉ። የመንግስት መኪና ነው፣ በጣም risky ነው፣ አደጋ ውስጥ ነኝ። ቢሆንም ግን ምንም የምፈራው ነገር የለም። እዛ ስንት ትከፍላላችሁ? ኧረ እንደዚህ እንደዚህ እንከፍላለን ምናምን ምናምን ብለው አዎ ጥሩ ብር ጠሩልኝ።
በሰዓቱ ጥሩ ብር ጠሩለት።
ከዛ pick አደረኳቸውና ወደ አዳማ። ልክ አዳማ ሲሄድ ሀብታሞች ነበሩ አለ፣ ጋበዙኝ አለ ሆቴል። እስከ ምሽቱ 6 ሰዓት ሰከርኩ አለ፣ ጠጥቻለሁ። Highway ውን ታውቀዋለህ። ከአዳማ አዲስ አበባ ኩርባውን ሁላ በእግሬ እየነዳሁ ነው ያለፍኩት። ይሄ እንትን station ምናምን ምናምን ነገር ምናምን የሚያስቆም ምናምን ማንንም አልሰማም። ልክ አዲስ አበባ ጫፍ ላይ ስደርስ አለ እንደሆነ ነገር ድንግጥ አልኩኛል። እንግዲህ መሪውን ነው በእግሩ እየነዳ ያለው። ስፈልግ እንዲመታዋለሁ አለ ማርሹ ስፈልግ በቃ ምንም የምኖርለት ዓላማ የለም። ምንም ጨካኝ ሆኛለሁ።
ከባድ ነው
በጣም። ከዛ አዳማ ገባዋል፣ አዲስ አበባ ገባዋል። አዲስ አበባ ወደ ራሴ ተመለስኩኝ። ወደ ጅማ ገባው መጣሁ አለ። አበዱብኝና ሰጡኝ አለ። ምን አገባኝ እኔ ብሩን ብቻ። ከዛ ቀጠልኩ። አይሱዚውን እሰራለሁኝ። ኮንትሮባንድ የሚደርሰኝ የለም ማለት አንቀሳቃሽ ዋና አንቀሳቃሽ ሆንኩኝ። የሆነ ቀን ቡና ጭኜ እየሄድኩኝ ነው። በአጋጣሚ ፖሊሶች በጥቆማ ተከተሉኝ አለ። ተያይዘን ገደል ለገደል ሄድን። እኔ እየነዳው እነሱ ከኋላ የተከተሉኝ፣ በፓትሮል የተከተሉኝ። በጣም ማለት እልም ያለ ሜዳ ቦታ ላይ ደረሰ። ተመቻቸው አለ። ተኮሱና ጎማዬን መቱብኝ። ከዛ ወዴትም መንቀሳቀስ አልችልም። ለመሮጥ ሞከርኩ። ለጥ ያለ ሜዳ ነው፣ ይመቻል። ያዙኝ አለ። አገባው 3 ዓመት ታሰርኩኝ አለ።
ስቃየት ነው
በጣም። ማለት ከ3 ዓመት እስራት በኋላ አንዳንዴ ህይወት እስር ቤት ህይወትህን ይቀይራል። ማለት እኔ አምናለሁ በዚህ ብዙ ሰዎችን አይቻለሁኝ እዚህ ጅማ ማረሚያ ውስጥ ተለውጠው የሚገርሙ ሰው ሆነው የሚወጡ ማለት ነው። ከማረሚያ እንደወጣሁኝ ቀጥታ ወደዚህ ገዳም እዚህ ገዳም መጣሁ። የተወሰነ እዚህ ያሳለፍ ማድረግ ያለብኝም ብዙ የበደልኳቸው ሴቶች አሉ፣ ብዙ የበደልኳቸው ያስቀየምኳቸው ብዙ እና እነሱን ሁሉ ባልክስም ራሴን ለመካስ ራሴን ይቅር ለማለት እድል አገኘሁ እና እዚህ ገዳም መጥቼ ካሳለፍኩ በኋላ ይሄ ያለብኝ መንፈስ ሁሉ ለቆኝ ከዛ ወጥቼ አግብቼ አንድ ሴት ወልጃለሁ።
የማያልፍ ነገር የለም።
እና ገረመኝ ይሄን ሲለኝ አንድ ሴት ወልጃለሁ ሲል ማለት ፈጣሪ በዚህ ሁሉ ውስጥ ያሳለፈህ ነው ያልኩት።